መጽሐፈ ዜና መዋዕል አንደኛ ምዕራፍ 11። ዳዊት በእስራኤል ላይ ነገሠ። እስራኤል ሁሉ በኬብሮን ወደ ዳዊት መጥተው እንዲህ አሉት፣ እነሆ እኛ የገዛ ሥጋህና ደምህ ነን። በቀደመው ዘመን ሳኦል ንጉሥ ሆኖ ሳለ እስራኤልን ወደ ጦርነት የምትመራ አንተ ነበርህ። እግዚአብሔር አምላክህም ሕዝቤን እስራኤልን የምትጠብቅ አንተ ነህ፣ ንጉሣቸውም ትሆናለህ ብሎአል። የእስራኤል ሽማግሌዎች ሁሉ ንጉሥ ዳዊት ወዳለበት ወደ ኬብሮን መጡ። ዳዊትም በኬብሮን በእግዚአብሔር ፊት ከእነርሱ ጋር ቃል ኪዳን ገባ። እግዚአብሔርም በሳሙኤል አማካይነት በሰጠው ተስፋ መሠረት ዳዊትን ቀብተው በእስራኤል ላይ አነገሡት። ዳዊት ኢየሩሳሌምን ድል አደረገ። ዳዊትና እስራኤላውያን ሁሉ ኢያቡስ ወደምትባለው ወደ ኢየሩሳሌም ሄዱ። በዚያም የሚኖሩ ኢያቡሳውያን ዳዊትን ወደዚህ ፈጽሞ አትገባም አሉት። ዳዊት ግን የጽዮንን ምሽግ ያዘ፣ እርሷም የዳዊት ከተማ ናት። ዳዊትም ኢያቡሳውያንን ቀድሞ የሚወጋ ሰው የሠራዊቱ አዛዥ ይሆናል አለ። ስለዚህ የጽሩያ ልጅ ኢዮአብ በመጀመሪያ ወጣ፣ እርሱም አዛዥ ለመሆን በቃ። ከዚያም ዳዊት መኖሪያውን በአምባይቱ ውስጥ አደረገ። ከዚህም የተነሣ የዳዊት ከተማ ተባለች። ዳዊትም ከሚሎ ጀምሮ የከተማይቱን ዙሪያ ቅጥር ሠራ። ኢዮአብ ደግሞ የቀረውን የከተማይቱን ክፍል መልሶ ሠራ። እግዚአብሔር ጸባዖት ከእርሱ ጋር ስለነበር ዳዊት በየጊዜው እየበረታ ሄደ። የዳዊት ኃያላን ሰዎች። የዳዊት ኃያላን ሰዎች አለቆች እነዚህ ናቸው። እነርሱም እግዚአብሔር በሰጠው ተስፋ መሠረት መንግሥቱ በምድሪቱ ሁሉ ትሰፋ ዘንድ ከሌሎቹ እስራኤላውያን ጋር ሆነው ለመንግሥቱ ብርቱ ድጋፍ ሰጡ። የዳዊት ኃያላን ሰዎች ስም ዝርዝር ይህ ነው። አክሞናዊው ያሾባም የጦር መኮንኖቹ አለቃ ነበር። እርሱም ጦሩን አንስቶ በአንድ ጊዜ 300 ሰው ገደለ። ከእርሱም ቀጥሎ ከሦስቱ ኃያላን አንዱ የሆነው የአሆአዊው የዱዲ ልጅ አልዓዛር ነው። እርሱም ፍልስጤማውያን ለጦርነት በተሰበሰቡ ጊዜ በፈስደሚም ከዳዊት ጋር አብሮ ነበረ። ገብስ በሞላበት የእርሻ ቦታ ወታደሮቹ ፍልስጤማውያን ፊት ሸሹ። ይሁን እንጂ በእርሻው መካከል ቦታ ይዘው ስለነበረ ፍልስጤማውያንን ገደሉ። እግዚአብሔርም ታላቅ ድል ሰጣቸው። ከፍልስጤማውያን ሰራዊት ጥቂቱ በራፋይም ሸለቆ ሰፍሮ ሳለ ከ30ዎቹ አለቆች ሦስቱ ዳዊትን ለመገናኘት በአዶላም ዋሻ አጠገብ ወደሚገኘው ወደ ዓለቱ ወረዱ። በዚያን ጊዜ ዳዊት በምሽጉ ውስጥ ነበረ። የፍልስጤማውያን ሰራዊት ደግሞ በቤተልሔም ነበረ። ዳዊትም ውሃ ፈልጎ ነበርና ከቤተልሔም በር አቅራቢያ ከሚገኘው ጉድጓድ የምጠጣው ውሃ ማን ባመጣልኝ አለ። በዚህ ጊዜ ሦስቱ የፍልስጤማውያንን ሰራዊት ጥሰው በማለፍ በቤተልሔም በር አጠገብ ከሚገኘው ጉድጓድ ውሃ ቀድተው ለዳዊት አመጡለት። እርሱ ግን ሊጠጣው ስላልፈለገ በእግዚአብሔር ፊት አፈሰሰው። ከዚያም ይህን ከማድረግ እግዚአብሔር ይጠብቀኝ፣ ይህ በሕይወታቸው ቆርጠው የሄዱትን የእነዚህን ሰዎች ደም እንደ መጠጣት አይደለምን? አለ። ይህን ለማምጣት በሕይወታቸው ቆርጠው ስለነበር ዳዊት ሊጠጣው አልፈለገም። ሦስቱ ኃያላን ሰዎች የሠሩት ይህንን ነበር። የኢዮአብ ወንድም አቢሳ የሦስቱ አለቃ ነበረ። እርሱም ጦሩን አንስቶ 300 ሰዎች ገደለ። ከዚህም የተነሣ እንደ ሦስቱ ሁሉ ዝነኛ ሆነ። ከሦስቱ አንዱ ሆኖ ባይቆጠርም እንኳ እጥፍ ክብር አገኘ፣ አዛዣቸውም ሆነ። ከቀብስኤል የመጣውና ታላቅ ጀብዱ የሠራው የዮዳሄ ልጅ በናያስ ብርቱ ተዋጊ ነበረ። እርሱም እጅግ የታወቁ ሁለት የሞዓብ ሰዎችን ገደለ። እንዲያውም አንድ ጊዜ በረዶ ምድርን በሸፈነበት ቀን ወደ አንድ ጉድጓድ ወርዶ አንበሳ ገደለ። ደግሞም ቁመቱ 5 ክንድ የሆነ አንድ ግብፃዊ ገደለ። ግብፃዊውም የሸማኔ መጠቅለያ የመሰለ ጦር በእጁ ቢይዝም በናያስ ግን ቆመጥ ይዞ ገጠመው። ከግብፃዊው እጅ ጦሩን ነጥቆ በገዛ ጦሩ ገደለው። የዮዳሄ ልጅ በናያስ የፈጸመው ጀብዱ ይህ ነበር። እርሱም እንደ ሦስቱ ኃያላን ዝነኛ ሆነ። ከ30ዎቹም ይልቅ የበለጠ ክብር ተጎናጸፈ። ይሁን እንጂ ከሦስቱ አንዱ አልነበረም። ዳዊትም የክብር ዘቡ አዛዥ አደረገው። ኃያላኑም እነዚህ ነበሩ፦ የኢዮአብ ወንድም አሳኤል፣ የቤተልሔሙ የዱዲ ልጅ ኤልያን፣ አሮራዊው ሳሞት፣ ፊሎናዊው ሴሌድ፣ የቴቁሔ ሰው የሆነው የኢስካ ልጅ ኢራስ፣ የዓናቶቱ ሰው አቢዔዜር፣ ኩሳታዊው ሴቤካይ፣ አሆዋዊው ኤላይ፣ ነጦፋዊው ማራይ፣ የነጦፋዊው የባና ልጅ ኤሉድ፣ ከብንያም ወገን የጊባ ሰው የሆነው የሪባይ ልጅ ኤታይ፣ ጲራቶናዊው በናያስ፣ የጋስ ሸለቆች ሰው የሆነው ኡሪ፣ ዓረባዊው አቢኤል፣ ባራማዊው አዝሞት፣ ሳልቦናዊው ኤሊያባ፣ የጊዞናዊው ያሳን ልጆች፣ የሃራራዊው የሻጌ ልጅ ዮናታን፣ የሃራራዊው የሳኮር ልጅ አህያም፣ የሁር ልጅ ኤሊፋል፣ ምኬራታዊው ኦፌር፣ ፍሎናዊው አኪያ፣ ቀርሜሎሳዊው አጽሮ፣ የኤዝባል ልጅ ነራይ፣ የናታን ወንድም ኢዮኤል፣ የአግሪ ልጅ ሚባር፣ አሞናዊው ጼሌቅ፣ የጽሩያ ልጅ የኢዮአብ ጋሻ ጃግሬ ቤሮታዊው ናራይ፣ ይትራዊው ኢራስ፣ ይትራዊው ጋሬብ፣ ኬጢያዊው ኦርዮ፣ የአሕላይ ልጅ ዛባድ፣ የሮቤላዊው የሺዛ ልጅ አዲና፣ እርሱም የሮቤላውያንና አብረውት ለነበሩት የ30 ሰዎች አለቃ ነበረ። የማዕካ ልጅ ሐናን፣ ሚትናዊው ኢዮሳፍጥ፣ አስታሮታዊው ዖዝያ፣ የአሮኤራዊው የኮታም ልጆች ሻማና ይኤል፣ የሺምሪ ልጅ ይዲኤል፣ ወንድሙም ቴዳዊው ዮሐ፣ መሐዋዊው ኤሊኤል፣ የአልናም ልጆች ይሪባይና ዮሻውያን፣ ሞዓባዊው ይትማ፣ ኤሊኤል፣ ዖቤድና ምጾባዊው የሴል።